ፊልሙ ጃፓን ሀገር ውስጥ መንግስት አዲስ ህግን ያወጣል። ህጉም በየአመቱ ከ1000 ህዝብ ውስጥ አንድ ሰው ግዴታ መሞት አለበት። ይህም ተግባራዊ የሚሆነው በሎተሪ ቲኬት ነው። ሎተሪው እንደወጣለት ከአንድ ቀን በፊት ለሟች የማሳወቂያ መልእክት ይደርሰዋል። ህጉ ተግባራዊ የሆነው ህዝቦች መካከል ለኑሮ ጉጉት እንዲኖራቸው የሞት ፍራቻን በማስፈን ባለቻቸው ትንሽ ጊዜ ለሀገራቸው ጠንክረው እንዲሰሩ በማሰብ ነው። የሞት ድርጊቱ የሚፈጸመው እያንዳንዱ የ10 ዓመት ህፃን መርዛማ የሆነ ኬሚካልን የያዘ ቺፕ ሰውነታቸው ውስጥ ይቀበራል። ወደፊት የሎተሪ ቲኬት ከወጣላቸው ቺፑ ይፈነዳና እስኪሞቱ ድረስ የተወሰነ ጊዜን ይሰጣቸዋል። ሞቱም ፈጣንና ህመም አልባ ነው። በፊልሙ መጀመሪያ ላይ ዩሱኬ በተጨናነቀ መንገድ ላይ ጭንቀትና ችኮላ ውስጥ ሆኖ ይሮጣል። በየጊዜው ሰዓትን ይመለከታል። ለሆነ ነገር የቸኮለ ይመስላል። ግን ዩሱኬ የሞት ሎተሪ ከወጣለት 23 ሰዓታትን አልፎት ነበር። ልክ ከምሽቱ 11 ሰዓት ላይ በሰውነቱ ውስጥ ያለው መርዝ ይፈነዳል። ከመሞቱ በፊት በጣም ጠቃሚ ነገር ለማድረግ ይመስላል እንዲህ በችኮላ የሚሮጠው። ዩሱኬ ወደ መጠጥ ቤት ሄዶ የሆነን ሰው ይደበድባል። ይህ ሰው high school እያለ ዩሱኬን ከጓደኞቹ ጋር ሆኖ በየቀኑ ይቀልዱበትና ይሰድቡት ነበር። የሆነ ጊዜም ሆስፒታል እንዲገባ ምክንያት ነበሩ። በህይወቱ የመጨረሻ ቀን ላይ ዩሱኬ ይህን ሰው ሊበቀለው ፈለገ። ግን ምኞቱን ሳያሳካ 11 ሰዓት ይሆንና ይሞታል። ፊልሙ ወደ ትልቅ አዳራሽ ወደ ተሰበሰቡበት ቦታ ይሄ ያሳያል። እኒህ ሰዎች የመጨረሻ የሞት መርዶ ነጋሪዎች ናቸው። ስራቸው የሞት ሎተሪ ለደረሳቸው ሰዎች ከ24 ሰዓት በፊት ማሳወቅ ነው። ወደ ስራ ከመግባታቸው በፊት ለአመታት ስልጠናን ይወስዳሉ። አዛዡ ስለ ቺፕ አሰራሩ ያስረዳቸው። ይህ ፖሊሲ እንዴት ጃፓንን ወደ ተሻለ ምዕራፍ እንደሚያሸጋግራት ያስረዳል። የሀገሪቱ ወንጀል መጠን በግማሽ መቀነሱን በዛ መጠን የሀገሪቱ የምጣኔ ሀብት ግን በእጥፍ እያደገ እየመጣ መሆኑን ያስረዳል። ሁሉም በጸጥታ ያዳምጣሉ። በመሃል አንዱ ከታዳሚዎች ተነስቶ በመንግስት ፖሊሲ እንደሚቃወምና የሰዎችን በነጻነት የመኖር መብት እንደሚጋፋ እየተናገረ ያለ ጠባቂዎች ጎትተው ከክፍሉ ያወጡታል። እናም የሞት ቅጣትን ይቀጡታል። የመንግስትን ፖሊሲ የሚቃወም የትኛውም ሰው የሞት ፍርድ ይከተለዋል። ከክፍሉ ሰውየው እንዳስወጡት አዛዡ ስልጠናውን ይቀጥላል። የሞት ሎተሪው እንደወጣላቸው ዜጎች ኢካጋሚ የሚባል ወረቀት ከ24 ሰዓት በፊት ደርሳቸዋል። ይህን ወረቀት የያዘ ማንም ዜጋ የፈለገው ቦታ በመሄድ የነጻ ምግብን መመገብ ይችላል። እንዲሁም ለሟች ዘመዶች የገንዘብ ካሳን ይከፈላል። ግን ሟች ከዚህ በፊት የወንጀል ታሪክ ካለበት ምንም ክፍያ ለቤተሰቡ እንደማያገኝ አብራርቶላቸው በስተመጨረሻም በስራቸው መኩራት እንዳለባቸው ይነግራቸዋል። የዚህ ፊልም ዋና ገጸ ባህሪ የሆነው ፉጂሞቶ ስልጠናውን ሲከታተል የነበርና አዲስ ምልምል ሞት ነጋሪ ነው። ለመጀመሪያ ቀን ስራው በሚቀጥለው ቀን የሚሞት ቱባሳ የሚባል ሰው ፋይልን ይቀበላል። ቱባሳ በመታወቅ ላይ ያለና ወደፊት ትልቅ ተስፋ ያለው የመንገድ ላይ ሙዚቀኛ ነው። በህይወቱ ቅርብ የሆኑ ሰዎች ብቸኛ የሆነችው እናቱና ጓደኛው ሞሪዮ ናቸው። ሞሪዮና ቱባሳ ከልጅነታቸው ጀምሮ አብሮ አደግና ሙዚቀኞች ናቸው። ከቅርብ ጊዜ ወዲህ እናቱ ቱባሳ በሚያገኛት ገቢ ነው የምትተዳደረው። ፉጂሞቶ ወደ ቤታቸው ሲደርስ ቱባሳ ወደ ስራ እንደወጣ ይነገረዋል። ለምን እንደፈለገው ስትጠይቀው ፉጂሞቶ ኢካጋሚ ወረቀቱን ለእናቱ እየሰጣት ልጇ ሊሞት 24 ሰዓት እንደቀረው ይነግራታል። ስትፈራ የነበረው ቅዠት እውን ስለሆነ ታለቅሳለች። ፉጂሞቶ ፊት ላይ ውሃ ትደፋበትና ከቤቱ እንዲወጣ ትጠይቀዋለች። ማታ ቱባሳ ወደ ቤት ሲገባ ስለ ኢካጋሚ ትነግረዋለች። አልጋ ላይ ቁጭ ብሎ በተስፋ መቁረጥ ስሜት ውስጥ ሆኖ ስላለፈው ጥሩ ጊዜ እያስታወሰ ይተክዛል። ከዛም የጓደኛው ፊት ጭንቅላት ውስጥ ይመላለሳል። ከትንሽ ሰዓታት በፊት እንዳታለለው ትዝ ይለዋል። የቀን ትዝታውን በምልስታ ሲያሳየን ቱባሳና ሞሪዮ የ reality show ፕሮዲውሰሮች ወደ እነሱ ይመጡና ያናግሯቸዋል። ቱባሳ ኮንትራት ተፈራርሞ ከእነሱ ጋር እንዲሰራ ይጠይቁታል። ግን ይህን ለማድረግ ከጓደኛው ጋር መስራት ማቆም ነበረበት። ይህን ነገር በደንብ ሳያስብበት ውሉን ይፈራረማል። ግን የሚሞትበትን ቀን ሲደርስ ከተፈራረመው ውል ይልቅ ጓደኛው በጣም አስፈለገው። በሚቀጥለው ቀን ኢካጋሚ ወረቀቱን በመጠቀም ውድ የሆነ ሬስቶራንት ጋር ሄዶ ምሳ ይበላል። ከዛ በኋላ ሞሪዮ ጋር በመሄድ ስላደረገው ነገር ይቅርታ ይጠይቀዋል። ሞሪዮ በጣም ይበሳጭና ሊሰማው ፈቃደኛ ሳይሆን ይቀራል። ለመጨረሻ ጊዜ ወደ ስቱዲዮ በመሄድ ለማታው show ለማቅረብ አብሮት ከሚዘፍነው ባልደረባ ጋር ተጣመረ። ሌላ ጋር ሞሪዮ ወደ ቱባሳ እናት ጋር ደውሎ ሲያወሩ ስለ ኢካጋሚው ይሰማል። ቀን ላይ ስላላወራው ይጸጸታል። በፍጥነት ቴሌቪዥኑን ከፍቶ show ማየት ጀመረ። ቱባሳ የዳይሬክተሩ መመሪያ ችላ በማለት የራሱ ሙዚቃ ብቻውን ያለ ባልደረባው መዝፈን ጀመረ። የመጨረሻ ዘፈኑ መሆኑን ያወቀው ቱባሳ ልቡንና ነፍሱን ሙዚቃ ጋር በማዋሃድ የህዝቡን ቀልብ መግዛት ቻለ። ዘፍኖ እንደጨረሰ መድረኩ ላይ እንዳለ ህይወቱ አለፈች። እናቱ ማሪዮ እንዲሁም የቴሌቪዥን show ውን ሲከታተል የነበረው ፉጂሞቶ በእንባ ታጠቡ። ይህን ክስተት በኢንተርኔት ላይ በብዙዎች ዘንድ ታየ፣ ብዙዎችንም አስደነገጠ። ይህን ክስተት እንደ ጥሩ አጋጣሚ በመጠቀም ካዙኮ የምትባል ፖለቲከኛ ለሚመጣው ምርጫ ራሷን ለማስተዋወቅ ተጠቀመችበት። የፉጂሞቶ ሁለተኛ ደንበኛ የሆነው ናኦኪ ፋይል ተሰጠው። ወደ ቤት ሄዶ ሲያንኳኳ ማንም በሩን የሚከፍትለት አላገኘም ነበር። ሊሄድ ሲል በመስኮት በኩል ናኦኪ ራሱን ሊያጠፋ ሲል ያየዋል። በፍጥነት ቤቱን ሰብሮ በመግባት ናኦኪን ያተርፈዋል። በዚህ ድርጊቱ የተበሳጨው ናኦኪ ፉጂሞቶ መደብደብ ይጀምራል። የሆነ ሰው ወደ ክፍሉ ሲገባ ፉጂሞቶ መደብደቡን ያቆማል። ወደ ክፍሉ የገባው ሌላ ሰው ሳይሆን ፖለቲከኛዋ ካዙኮ የናኦኪ እናት ነበረች። ራሱን ሊያጠፋ እንደነበር ስትሰማ አቅፋው ታለቅሳለች። መሞቱ ካልቀረ ራሱን ከሚያጠፋ በኢካጋሚ ሞቶ ለምርጫ ቅስቀሳዋ እንዲረዳት ትጠይቀዋለች። ናኦኪ እናቱ ከዚህ በፊት ራስ ወዳድ መሆኗን ቢያቅም ግን እንደዚህ ስትለው በጣም ተበሳጭቶ ሁሉንም ከቤት ያስወጣቸዋል። ፉጂሞቶ ወደ ቢሮ ተመልሶ ስለሆነው ነገር ለአለቃው ሪፖርት አደረገ።
አለቃው ጊዜ ሳያጠፋ ሌላ ፋይልን ሰጠው። ሳቶሺ የሚባል ሰው ማየት ከተሳናት እናቱ ጋር የሚኖርና ቤተሰባቸው ከብዙ ጊዜ በፊት በመኪና አደጋ እንደሞቱ፣ እህቱም በዚህ አደጋ ምክንያት ማየት እንደተሳናት፣ ከአደጋው በኋላ እህቱና ወንድሙ በችግር እንዳሳለፉ፣ ሻኩራ ልጅ በመሆኗ ተለያይተው መኖር እንደጀመሩ ይነግረዋል። ሳቶሺ ወደ ሻኩራ ጋር ይሄድና አሁን ላይ ጥሩ ስራን እየሰራ ስለሆነ እሱ ጋር መኖር እንድትጀምር ይጠይቃታል። ሻኩራ ግን በወንጀል ድርጊቶች ትሳተፍ እንደነበር ስለምታውቅ አብሮ ለመኖር ታቅማማለች። ሳቶሺ ግን ያን ያለፈ ህይወት ትቶ ሌላ አዲስ ምዕራፍ እንደጀመረ ሲነግራት ከእሱ ጋር ለመኖር ትስማማለች። የዛኑ ቀን ማታ ሳቶሺ ወደ gang መሪ ጋር ይሄዳል። ይህ ሰው አለቃው ነው። እህቱ እሱ ጋር እንድትኖር ዋሽቷት ነበር። ካዙኮ በሚቀጥለው ንግግሯ ላይ የልጇን ሞት በመጠቀም የሰዎችን አዘኔታና ምርጫ ለማግኘት እቅድ ይዛለች። ናኦኪ የእናቱ ንግግር በቴሌቪዥን እያየ በጣም ተበሳጨ። የሞት ፍርሃትና ለእናቱ ያለው ጥላቻ ተደማምረው አውሬ ያደረጉት። በር ላይ አባቱ ከመሞቱ በፊት አብረው ጊዜ እንዲያሳልፉ የለመነው ብዙ ጊዜ ካለፈ በኋላ ልጁ ደህና መሆኑን ላይ በሩን ሲከፍት ግን ናኦኪ በመስኮት በኩል ወጥቶ ነበር። መንገድ ላይ መጀመሪያ የሚገለውን ሰው ሲፈልግ ፖሊስ ያገኝና ደብድቦ በመግደል ሽጉጡን ይወስዳል። በሚቀጥለው ቀን ጠዋት ሳቶሺ ለእህቱና ለእሱ አዲስ ቤትን ይገዛል። አዲስ ህይወትን ለመጀመር በጣም ጓጉቷል። ሻኩራንም ኮሌጅ እንድትገባ እቅድ ያወጣል። በዚህ ጊዜ ፉጂሞቶ ለመኖር 24 ሰዓት ብቻ እንደቀረው ሊነግረው በሩን ቢያንኳኳም ቤት ውስጥ ማንም አልነበረም። ስልክ ቁጥሩን በር ላይ ጽፎለት ይሄዳል። ወደ ቤት ተመልሶ ባገኘው ስልክ ሲደውል መርዶ ይነገረዋል። በተስፋ መቁረጥ ውስጥ ሆኖ ግድግዳ ላይ ያለው መስታወት ሰባበረው። በዛው ቀን ወደ ሻኩራ ሄዶ አገኛት። በዛው ቀን ሻኩራን ሄዶ አገኛት። ግን ስለ ካጋሚው አልነገራትም። ከሞተ በኋላ አይኑን ለእህቱ ለመለገስ ይወስናል። እህቱ በሱ ምክንያት ማየት መቻሏ ሳቶሽን ደስተኛ ያደርገዋል። ግን ደግሞ እህቱ እሱ እንደሚሞት ካወቀች surgery ውን ለመስራት ፈቃደኛ እንደማትሆን ያውቃል። ዶክተሮቹና የሆስፒታሉን ሰራተኞች ሚስጥሩን ጠብቀው surgery ውን ለመስራት ይስማማሉ። በሚቀጥለው ቀን ጠዋት ከመሞቱ ከአንድ ሰዓት በፊት surgery ውን ለመስራት እቅድ ይይዛሉ። ፉጂሞቶ የሳቶሽን አድራሻ ያገኝና ወደ ሆስፒታል ጋር ሄዶ የካጋሚ ወረቀቱን ይሰጠዋል። እያወሩ ያለ መጨረሻ ላይ ያወሩትን ውስጥ ላይ ሆና ሻኩራ ትሰማና ሳቶሽን ካጋሚ ለእርሱ እንደሆነ ትጠይቀዋለች። ሳቶሽም ፉጂሞቶ ከሌላ ሰው ጋር ተመሳስሎበት እንደሆነ ነግሮ ይዋሻታል። እየዋሻት ስለመሰላት የእሷ surgery ሰዓትና የወንድሟ የሞት ሰዓት ተመሳሳይ ነበር። እሷም በሚቀጥለው ቀን እስከ 10 ሰዓት ድረስ ቆይታ ወንድሟ አለመሞቱን ካረጋገጠች surgery ው እንደምትሰራ ቃል ትገባላቸዋለች። ሳቶሽም እንደማይሆን ቢያውቅም በልበ ሙሉነት እስከ 10 ሰዓት እንደሚቆይ ቃል ይገባላታል። እህቱ ወደ ውስጥ እንደገባች ራሱን መቆጣጠር ያቅተውና ፉጂሞቶን እቅዱን ስላበላሸበት ተናዶ ይደበድበዋል። ፉጂሞቶም የሁለቱን እቅድ ስላበላሸባቸው በጣም ያዝናል። ግን እነሱን ለመርዳት ምንም ነገር ማድረግ እንደማይችል ያውቀዋል። ወደ ቢሮ እየተመለሰ እያለ ናኦኪ ባቡር ጣቢያ ላይ ያየዋል። እጁ ኪስ ውስጥ እንዴት እንደደበቀ አይቶ መሳሪያ እንደያዘ ይጠረጥራል። ትልቅ አደጋን ከመፍጠሩ በፊት ሊያስቆመው በማሰብ ሲከታተለው ናኦኪ እናቱ የምርጫ ቅስቀሳ ንግግር ወደምታደርግበት ቦታ ይሄዳል። የምርጫ ቅስቀሳ ንግግር እያደረገች እያለ በሰዎች መካከል ታየውና ወደ እርሷ እንዲመጣ ቦታ እንዲለቁለት ጠይቃቸዋለች። ሰዎቹ ቦታ ሲለቁለት ለመተኮስ ጥሩ አጋጣሚን ይሰጠዋል። ፉጂሞቶ ሊያስቆመው የተቻለን ያህል ቢጥርም በሰዎቹ መሀል ቶሎ ማለፍ ሳይችል ይቀራል። ድንገት ናኦኪ ወደ እናቱ ይተኩሳል፣ ግን ይስታታል። የተሰበሰበው ሰው በተኩሱ ይረበሽና ሁሉም ሰው ለህይወቱ እየተሯሯጠ እያለ ናኦኪ በድጋሚ ለመተኮስ እድል ያገኛል። ግን በዛው አጋጣሚ 10 ዓመቱ ላይ chip ሊያስገቡበት ሲል ከሰዎቹ ጋር የተጣላችበትን አጋጣሚ ያስታውሳል። ከድሮም ጀምራ ለዚህ ፖሊሲ ተቃዋሚ እንደነበረች ያስታውሳል። ናኦኪ መሳሪያውን ዝቅ ያደርጋል፣ ግን በአካባቢው ባለ ፖሊስ በጥይት ይመታል። በዛው ቅጽበት አባቱ ሮጦ ልጁን ይዘውና ልጁ እጁ ላይ እንዳለ ይሞታል። ከርቀቱን ሁሉ ነገር ሲመለከት የነበረው ፉጂሞቶ በብዙ ስሜቶች ተጥለቀለቀ። በዚህ ስራው ብዙ ሀዘንን አይቷል። ከዚህ ስሜት ወጥቶ ጥሩ ነገር ለማድረግ ሳቶሽን ለመርዳት ተነሳ። ወደ ሳቶሺ ጋር በመሄድ ከሆስፒታሉ ውስጥ ያሉትን ሁሉም ሰዓቶች በአንድ ሰዓት አዘግይተው እንዲሞሉት ሀሳብ ያቀርባል። በዚህ መንገድ ሰዓቱ 9 ሰዓት ሲሆን ሻኩራ 10 ሰዓት ነው ብላ እንደምታስብና ኦፕሬሽኑ ማካሄድ እንደሚችሉ ይነግራቸዋል። ሁሉንም የሆስፒታሉን ሰራተኞችና ታማሚዎች እንዲረዷቸው አደረጉ። ፉጂሞቶ ሙሉ ሌሊቱን ሁኔታውን የሚገልጽ በራሪ ወረቀትን ሰርቶ በየትኛውም መንገድ ስለ እቅዳቸው ሻኩራ እንዳታቅ ሙሉ ሆስፒታሉ ላሉ ሰዎች በራሪ ወረቀቱን አሰራጨ። ጠዋት ላይ ለሻኩራ ስህተት የሆነ ሰዓትን ነግሯት ትንሽ ተጠራጥራ ያገኘችን ሰው በሙሉ ወንድሟ ትክክለኛውን ሰዓት ነግሯት እንደሆነ ትጠይቃለች። በራሪ ወረቀቱን ሁሉንም ስላዩ ይዋሿታል። 9:30 ላይ ሻኩራ ደስተኛ ሆና surgery ውን ለመሰራት ትስማማለች። ከ surgery ስትመለስ ወንድሟ እንደምታገኝ እርግጠኛ ነበረች። ሳቶሺ እህቱ እንደገባች በእንባ ተሞላ። ሁሉም በክስተቱ ልቡ ተነካ። የፉጂሞቶ ቢሮ አመራሮች ስብሰባ ጠርተው ሳቶሺ በግል በመርዳቱ የቅጥር ሕጉን በማፍረሱ ይከሰሳል። አንድ ዓመት የሰራው ደሞዝና ቦነስ እንደሚታገድበትና ወደ ስልጠና እንዲመለስ ይፈረድበታል። በኋላ ላይ ፉጂሞቶ ከአለቃ ጋር ክፍል ውስጥ ብቻውን ይገናኛሉ። ትዕግስቱን ያጣና በዚህ ስራ ደስተኛ እንዳልሆነና ሕጉ እንደሚጠላው እየነገረው ያለ አለቃው በካሜራ እይታ ውስጥ ስለሆኑ እንዳያወራ ያስቆመዋል። ለማውራት ትክክለኛ ጊዜን ሲያገኙ እሱም ሕጉ እንደማይደግፈው እና በቅርቡ ሰዎች መጠየቅ እንደሚጀምሩ፣ ሰላማዊ ሰልፍ እንደሚወጡ፣ መንግስትም ለገደላቸው በሺዎች ለሚቆጠሩ ንጹሃን ዜጎች መጠየቁ እንደማይቀር ይነግረዋል። በመጨረሻም ላይ ሞሪዮ ወደ ጎዳና ወጥቶ ጓደኛውን እያስታወሰ ይዘፍናል። ካዙኮ ምርጫውን ብትሸነፍም ባሏ እንደ አዲስ መንፈሱን አድሶ በሚቀጥለው ዓመት ለምርጫ ተወዳድሮ በአንድም ሆነ በሌላ መንገድ ይህን ህግ ለማጥፋት ለራሱ ቃል ይገባል። ሻኩራም ስኬታማ የሆነ surgery ን አካሂዳ ማየት ትችላለች። በወንድሟ ሞት ልቧ ቢሰበርም የገዛላትን ቤት ሄዳ አየችው። ውስጥ ላይም ከሳቶሺ የተቀመጠላትን የመስታወት ስጦታ ታገኛለች። ከጀርባ የተጻፈ note ም በዓለም ላይ ያለች ቆንጆ ሴት አንቺ ነሽ ይላል። ፊልሙ እዚህ ላይ ያበቃል። እንደወደዳችሁት አልጠራጠርም። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም በየጊዜው የምንለቃቸው አዳዲስ ቪዲዮዎች ማሳወቂያ መልእክት እንዲደርሳችሁ የደወል ምልክቷን መጫነው እንዳይዘነጉ። Peace.